የተለያዩ የዓለም ሀገራት ስፖርት ቱሪዝም ላይ በስፋት ይሰራሉ። በዚህም በርካታ ገቢ እንደሚያገኙም ይታወቃል። እንደ ኢትዮጵያ ደግሞ ከታሪካዊ ቅርጽና ባህላዊ መስህቦች ውጪ ስፖርት ቱሪዝም ላይ የሚቀሩ በርካታ ስራዎች እንዳሉም ይታወቃል። ቱሪዝም ሚኒስቴር በቅርብ ዲስከቨሪ ኢትዮጵያ ብሎ የጀመረው እንቅስቃሴ ከተሞችን የአትሌቲክስ መዳረሻ ማድረግና ለጉብኝት እድል ለመፍጠር መሆኑን በሚኒስቴር መስሪያ ቤቱ የሕዝብ ግንኙነትና የኮሚኒኬሽን ባለሙያ የሆነው ታሪኩ ነጋሽ ለአሻም ተናግረዋል።
ምናልባት ያለፉት 50 እና 60 ዓመታት የኢትዮጵያ ቱሪዝም መሰረት ያደረገው historical culture ኡ ላይ መሸጥ ነው። አስጎብኚ ድርጅቶቻችንም ሆቴሎቻችንም በተለያየ መንገድ የምናካሄዳቸው ዓለም አቀፍ trade fair ኦች፣ ኤግዚቢሽኖች፣ ባዛሮች አሉ። እዛ ላይ ይዘናቸው ስንሄድ የሚያደርጉት ይህንን ነው የሚያስተዋውቁት። ወይ historical route ኡን ነው ወይ cultural route ኡን ነው። አፍሪካ የሚሆን ከዓለም ሀገራት ጋር ተወዳዳሪ ሊሆን የመስህብ አይነቶችም ወይም ደግሞ የቱሪዝም ምርቶችም ወይም product ይባላቸው ነገሮች ማስፋት ይጠይቃል። ባለፉት ዓመታት በተለያየ ጊዜ ከታላቁ ሩጫ ጋር ስንሰራቸው የነበሩ ነገሮች አሉ። 2-3 ዓመት ከ Great Run በቆጂ በጣም በደንብ ሊሰራበት የሚገባ ራሱን የቻለ brand መሆን የሚችል አካባቢ ነው። እነዛ የጀመርነው አለ። እሱ ሰፍቶ አሁን Discovery ኢትዮጵያ በሚል የተወሰኑ እንትኖች አሉ። አርባ ምንጭ፣ ጅማ፣ ሐዋሳና በቆጂ። በቀጣይም ደግሞ እንደየአካባቢው ሁኔታ ይሄ ሰፍቶ ከተሞቻችን አትሌቲክስ መዳረሻ እንዲሆኑ፣ ከዛ ባለፈ ደግሞ ያላቸው የባህል የቱሪዝም እና የተፈጥሮ ጸጋ መጎብኘት የሚችልባቸው እድሎችን መፍጠር ታሳቢ ያደረገ ፕሮግራም።
ለጊዜው በዲስከቨሪ ኢትዮጵያ ንቅናቄ ውስጥ የተካተቱት አራት ከተሞች ከሩጫው ባለፈ ከተሞቹ ያላቸውን የቱሪስት መስህብ ለማስተዋወቅ እድል እንደሚፈጥርላቸው በታላቁ ሩጫ የሕዝብ ግንኙነትና የኮሚኒኬሽን ባለሙያ ህሊና ንጉሴ አስረድተዋል።
እንግዲህ ስፖርት ቱሪዝም ከትንሽ ተነስቶ እያደገ መሄድ የሚችል ነገር ነው። በተለይ እኛ ሀገር ላይ በደንብ ከዚህም በኋላም በደንብ በሰፊው መሰራት ያለበት ነው። ከዚህ ቀጥሎ የምናደርጋቸውንም ውድድሮች በተለይ ደግሞ ከሩጫውን ባለፈ የየከተማውን የተለያየ መገለጫ፣ አሁን ለምሳሌ ጅማ ላይ ስንሄድ ቡናውን ማሳየት እንችላለን። የአባጅፋርን ማሳየት እንችላለን። በቆጂ ላይ ስንሄድ አትሌቲክስ ከተማ ነው። አትሌቶቹን እንዴት ነው አኗኗራቸው፣ የሚመገቡት ምንድን ነው የሚለውን ማሳያ ማድረግ እንችላለን። አርባ ምንጭ ላይም ስንሄድ የዶርዜ መንደሩን ብዙ ነገር አለው አርባ ምንጭም የሚታይና እነሱን ከውድድሩም ባለፈ ሰዎች ስፖርቱን ወይም ሩጫውን ምክንያት አድርገው ከከተማ ከተማ እንዲንቀሳቀሱ ማድረጉ ላይ የሚችለውን ያህል ትንሽም ቢሆን contribute ማድረግ ይችላል።
ሀብቶቻችንን ማስተዋወቅ ላይ ክፍተት አለ የሚሉት አቶ ታሪኩ ባለድርሻ አካላት ስፖርት ቱሪዝም ላይ ቢሰሩ የታሰበውን እቅድ ማሳካት እንደሚቻልም ተናግረዋል።
የነ አትሌት ኃይሌ፣ የነ ደራርቱ፣ የነ ፋጡማ፣ የነ ጌጤ፣ የነ ጥሩዬ፣ የነ ቀነኒሳ ሀገር እኮ ነው። ቦስተን ማራቶንና ለንደን ማራቶን ማን አለው? ምን ያህል brand ሆኖ አይተናቸዋል እነሱንና እኛ ከምንም በላይ ማስተዋወቅ፣ አንድነታችንን መጠበቅ፣ ያለንን ሀብት ይዞ መንገድ ላይ ችግር አለብን ብዬ አምናለሁ። እኔ personally በ Great Run ብቻ ወይ በቱሪዝም ሚኒስቴር ብቻ የሚሆን አይደለም። የበርካታ አካላትን ይጠይቃል። ኤምባሲዎቻችን፣ ቆንስላ ጽሕፈት ቤቶቻችን ምናምን በደንብ ቢሰሩበት የታሰበውን ኢኮኖሚያዊ ጠቀሜታ ብቻ አይደለም፣ ፖለቲካዊም፣ ማህበራዊም ሌሎችም ጠቀሜታዎች ማግኘት እንችላለን ብዬ አምናለሁ።